ጸጉሬ ደረቀብኝ አልበጠርም አለኝ ለምትሉ ይህንን ቅባት ሁላችሁም እንድትጠቀሙ ፈልጋለሁ። የዝንጅብል ቅባት ነው። ኬት ነው የሚገኘው ለምትሉኝ ደግሞ እነግራችኋለሁ። ሰላም ውድና የተከበራችሁ የኔ ውድና እንቁ የሆናችሁ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ሰሞኑን በጣም busy ሆኜ ነበርና ጸጉሬን treat የማደርግበት ጊዜ አላገኘውም ነበር። ይኸው ጸጉሬ እንደምታዩት ቆሟል፣ ተንጨባሯል። እና ደግሞ የእኔ ጸጉር በተፈጥሮ በቃ እንክብካቤ በጣም ነው የሚወደው። ካልተንከባከብኩት በጣም ንቅልቅል ነው የሚለው። እንዳያችሁት እንግዲህ የቅርንፉድ ውሃና ቅባት ሞቅ አድርጌ እንዲሁም ጭቃ ቅባት አዘጋጅቻለሁ። ይሄ ጭቃ ቅባት በጣም ምርጥ ቅባት ነው። በጣም ምርጥ ቅባት ማለት ነው። እና ከየት ነው የገዛችሁ ካላችሁ ሱቅ ላይ እርግጥ አይቼው አላቅም። እኔም ብዙ ጊዜ ተሙ ላይ ልብስ ምናምን እጠልባለሁና ከተሙ ላይ አይቼ ነው። ከዛን የሚገርማችሁ ነገር እዛ ላይ ሳየው ሳይዙ በጣም ትልቅ ነው፣ ግን እዚህ ሲመጣ በጣም ትንሽ ነው። ግን ትንሽ ቢሆንም ደግሞ ማለት ነው የምር ይሄን ነበር የሚያከለውና እዛ ሳየው ትንሽ ቢሆንም ደግሞ በእውነቴ ነው የምላችሁ ጥቅሙን አትጠይቁኝ። ጸጉራችሁን እንዴት እንደሚያለስልስ በቃ ልክ እንደ በ conditioner ስትታጠቡ እንዴት ነው ጸጉር ልስልስ ይላል አይደለ? እንደዛ ነው በቃ ልስልስ የሚያደርገው የዝንጅብል ቅባት ነው። እና እንደምታዩ ጸጉሬን አሁን እፈታና ጸጉሬን የምታውቁ ልጆች ከዚህ በፊት ከ2 ዓመት ምናምን በፊት ጸጉሬን፣ 2 ዓመት አይደለም 1 ዓመት ከምናምን ነው፣ ጸጉሬን ቆርጬው ነበር። እዚሁ ላይ ያለ የቆረጥኩበት ጊዜም ለምን ቆረጥሽ ምናምን ስትሉ ብዙዎቻችሁ ስትጮቡኝ ነበር። ግን የሚገርማችሁ ነገር ይኸው በአጭር ጊዜ እንደዚህ አድገዋል። 2 ዓመት ቀላል ነው ወይ ወይም ደግሞ ዓመት ከምናምን ቀላል ነው ልትሉ ትችላላችሁ። ግን እኔ ለዛውም በመሀል ላይ እንክብካቤ ያቆምኩበት ጊዜ ነበረ። ቢሆንም ግን አሁን ጸጉሬ በጣም አሪፍ ነው። ስስ መስሏችሁ እንዳይታያችሁ ጸጉሬን ሰርግ ነበረብንና ቤታችን ውስጥ ጸጉሬ ተተኩሼው ነበር ማለት ነው። ስለተተኮስኩ ዝም ብዬ ከተተኮስኩስ በኋላ ሶስትዮሽ ሰርቼ እና እንደዚህ አስቀምጬ ቆይቼ አሁን ደግሞ እንግዲህ እንደምታዩት ጎፈሬ አውጥቷል ማለት ነው። ስለዚህ ሕክምና ያስፈልገዋል። ስለዚህ አሁን ጸጉሬን እፈታና ማለት ነው እንትን አደርጋለሁኝ ማለት ነው። ጸጉሬ ፈትቼ አበጥራለው። አብረን ተከታተሉኝ ማለት ነው፣ ምን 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 እንደማደርግ። በነገራችን ላይ ረጅም ጸጉር በጣም ስለምወድ ማለት ነው ጸጉሬ በማደጉ በጣም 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 ደስ ብሎኛል ማለት ነው። ይሄ ረዥም ነው እንዴ ልትሉኝ እኮ ትችሉ ይሆናል፣ እናንተ እኮ አታፍሩም ማለት ነው። እና ለእኔ ረዥም ነው እንዴ፣ ምክንያቱም ይሄን ለማሳደግ የፈጀሁት ጊዜ እኔ ነኝ የማውቀውና እና ይኸው ካሜራው እንዳይረዝም ብዬ ፈትቼ ምናምን ይሁት እንዴት እንደሚያምር እንደዚህ ራሱ አድርጋችሁ ማለት ነው የፈለጋችሁበት መሄድ ራሱ ትችላላችሁ። የሚያምር ፍሪዝ ነው የሆነው ስፈታው ማለት ነው። ቅባት ተቀብቼ ሰርቼ ስለነበረ ትንሽ ያቺ ያያችኋትን ጭቃ ቅባት እና የቆረጥኩበት ምክንያት ደግሞ ጸጉሬ ትዝ ካላችሁ ያኔ ስቆርጠው አሳይቻችሁ ነበር። ከኋላና ፊት ለፊቷ እንዳልነበረም አሁንም ያደገው አንድ አይደለም ማለት ነው። እንደው ሰዎች ሳማክር የአንቺ ብቻ አይደለም የሁሉም ነው። እንደው ባልቆረጥኩ ነው ያልኩት ታውቃላችሁ። ስቆርጠውም ጸጉሬ እኔን ነበር የሚያክለው ስቆርጠውም ማለት ነው። እና ነገር ግን ለእንትኑ ብዬ እኩል ሆኖልኝ እንዲያድግ ብዬ እኩል አድርጌ ነበር የቆረጥኩት። ነገር ግን አሁንም እኩል ሆኖ አልተቆረጠም። ነገር ግን አሁን ልዩነቱ ምንድን ነው ካላችሁኝ የዋለው በፊት በጣም ሽቦ ሽቦ ታውቃላችሁ አይደለ? ሽቦ ነበር ማለት ነው። አሁን ግን በየጊዜ ቆርጠዋለሁ። እኔ ጸጉሬን ቢያንስ በ3 ወር በ2 ወር ምናምን ጫፍ ጫፍ ጸጉር መቁረጥ በነገራችን ላይ በጣም ነው ጸጉር የሚያሳድገው ውዶችዬ። አንዳንዶቻችሁ ጫፍ ጫፍ ጸጉር መቁረጥ ጸጉራችሁን የሚጎዳችሁ የሚመስላችሁ ሰዎች አላችሁ። እና ምን ጊዜም ደግሞ ጸጉራችን ስናበጥር ማለት ነው የመጀመሪያ በእጄ አፍታትቼ ደግሞ እንደምታዩት ቱክስም ስለሆነ ብዙ አያስቸግርም። በእጄ አፍታትቼ ምናምን የመጣሁት ቪዲዮ እንዳይረዝም ብዬ። እናም ስታበጥሩ ደግሞ ሁልጊዜ ጸጉራችሁን ከታች ነው መጀመሪያ ያለባችሁ። ቀጥ ብላችሁ እላይ ቶሎ ብላችሁ ለማበጠር አትሄዱ። ምክንያቱም አብሶ ከጸጉራችን ካልተፍታተ ምን ካለ ቀጥታ ከላይ የምናበጥረው ከሆነ ጸጉራችን በጣም ነው የሚበጣጠሰው ማለት ነው። ምክንያቱም ብናበጥረው ራሱ አይፍታታለንም። ገባችሁ አይደለ? ስለዚህ ጸጉራችሁ ስታበጥሩ ሁልጊዜ ከታች እንደዚህ እየጀመራችሁ ከዛ መሀል ላይ ከዛ ወደ ዳር። እኔ አሁን ይሄ ምንም አያስቸግርም። የኔ ጸጉር አሁን ታጥቤ ምናምን ቢሆን ትንሽ ደረቅ ይላል፣ በዛም ይላል። እዚህ ጋር ግን ቱክስ ስለሆነ ምንም የሚያስቸግረው ነገር የለም ማለት ነው። እና ምንጊዜም ጸጉራችን ከማበጠራችን በፊት ማፍታታት አለብን በእጃችን። ከዛም በኋላ ነው ማበጠሪያ ያለብን እንጂ ቀጥታ ፈተን ዝም ብለን ማበጠሪያ የምንከትበት ከሆነ ፀጉራችን ይበልጠው ይበጣጠሳል ማለት ነው። እና ውዶችዬ ይሄ የአመት ከምናምን ልፋቴ ነው ማለት ነው። እና አሁን ምን አደርጋለሁኝ? ፀጉሬን ግማሹን አስይዘውና ያው ያዘጋጀሁት የቅርንፉድ ውሃ አለኝ። የቅርንፉድ ውሃ በነገራችን ላይ ለእኔ ባለውለታዬ ነው። የቅርንፉድ ውሃ፣ የረዝመን ውሃ አብዛኛውን ጊዜ እጠቀማለሁ። የአብሽ ውሃ እጠቀማለሁኝ ማለት ነው። እና ለፀጉሬ እድገት እነሱ ለእኔ ባለውለታዬ ናቸው። እና ይሄኛውን ራሱ የከርበተ ወይም ደግሞ ወጥ ስንሰራ ከርበተ ታውቃላችሁ መቼም አይደለም የመዳም ቅመሞችዬ፣ የከርበተና የቅርንፉድ ውሃ ነው ይሄ ራሱ ማለት ነው። ከርበተ ራሱ ለፀጉር በጣም ምርጥ ነው ማለት ነው። እና በነገራችን ላይ እኔ ፀጉር የምጠቀምባቸው ነገሮች አብዛኞቻችሁ ፀጉራችን እንደዚህ treatment የምንጠቀም ልጆች ዮ መዳም ቤት ውስጥ ያለ ነው ነገር ነው፣ ለሆዳችንም ከምንበላው ነገር ነው እንትን የምናደርገው፣ ለፀጉራችን የምንጠቀምበት ብዙ ወጪ ሳናወጣ እዚሁ ባለ በትንሽ ነገር ማለት ነው። እኔ እንደ አንዳንዴ እንደዚህ ጓደኞቼ ምናምን ምንድን ነው ፀጉርሽ ተጠቅመሽ እንደዚህ በፍጥነት ያደገልሽ ምናምን ሲሉ እንዲህ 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 ማለት ከኔ ጋር ጀምሩ ብያቸው እኔ የምቀባውን የማደርገውን ነገር ነግሬያቸው ሳይጠቀሙት ቀርተው እዛው ፀጉራቸው የሆነባቸው አሉ። እና አንቺ ምን ትጠቀሚ እንዲህ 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 በቃ እኮ በቃ እንትን ላይሽ ላይ ወጥ መስራት ብቻ ነው የቀረሽ ሁሉ ብሎኛል ማለት ነው። እና ፀጉር እንክብካቤ ይፈልጋል፣ treat ይፈልጋል። Treat ካላደረግነው ፀጉር በቃ ምን ልበላችሁ የሰጠነው ፍቅር ነው መልሶ የሚሰጠኝ ማለት ነው። መዝሙር እየሰማሁ ነው በነገራችን ላይ። ያው ዞሮ ዞሮ ጫጫታ ገብቶበት ስለነበረ ቪዲዮን ከካሜራ በስተጀርባ ሆኜ ቀርጽ እንትን voice አስገባበታለሁ ብዬ ማለት ነው። እና ከተቀብቼ ከጨረስኩ በኋላ በደንብ አድርጌ ማሳጅ አደርጋለሁ። እንግዲህ የቅርንፉድ ውሃውን ተቀብቻለሁ። አሁን ቅባት ነው እየተቀባው ያለሁት ማለት ነው። ሳላቅ ገለበጥኩ ላይ ላይ ማለት ነው፣ ቅባቱ ማለት ነው። እና አሁን የቅርንፉድ ውሃዬን ተቀባው፣ ቅባቴን ተቀባው። አንደኛው አልቋል በነገራችን ላይ ይሄ ቅባት ማለት ነው። እና እንዴት ፀጉር እንደሚያለሰልስ ይሄ ፊት ለፊቱ ደግሞ የዝንጅብል እንትን ስለሆነ በጣም የተጎዳ የሳሳን ፀጉር ይመልሳል ማለት ነው። እና ከተቻላችሁ መጠን ተሙ ላይ ገዝታችሁ ብትጠቀሙት የዝንጅብል ቅባት ብላችሁ ብትጽፉ ማለት ነው፣ የምሬ ነው ይወጣላችኋል ማለት ነው። እና እኔ ቪዲዮ እንዳይረዝም ብዬ ውዶችዬ እንትን ብዬ አበጥሬ ማነው ማሳጅ አድርጌ ሁለቱንም ጎንና ጎን ሁለቱንም አደራርሼ ማሳጅ አድርጌ ምናምን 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 ነገር ተመልሼ መጥቻለሁ። እና ደግሞ እህቴ አብራኛለች ማለት ነው። እና እሷ ደግሞ ቆንጅዬ ለጸጉር የማይጎዳ ቆንጆ ቁጥርጥር ሰርታኝ ይኸው ተመልሼ መጥቻለሁ፣ ግማሽ አድርጌ። በነገራችን ላይ ይሄ ለጸጉር እድገት በጣም ምርጥ ነው። ቀጫጭን አይደለም፣ ወፍራም አይደለም። ይኸው ውዶቼ እንደምታይ አንዳንዴ እንደ ሕፃን ያደርገኛል ማለት ነው። ወይኔ በራሴ ራስ አንዳንዴ ራሴ ራሱ ስቃለሁኝና እና እንደምታዩት ይኸው እኩል አይደለም ጸጉሬ። ግን ከዚህ በፊት እንደነገርኳችሁ ጸጉሬን እኩል አድርጌ ለማሳደግ ብዬ ነበረ ጸጉሬን የቆረጥኩት ማለት ነው። ግን ቢሆንም እኩል አይደለም፣ እኩል ባይሆንም ግን እኔ ጸጉሬን በጣም ነው የምወደው። ብዙ ደክሜበታለሁ፣ ብዙ ለፍቼበታለሁ ማለት ነው። ከልፋ እና ቁጥርጥሩን እያሳያችሁ ያሉት ይሄ ቁጥርጥር በቃ ምንም ጸጉር አይጎዳም። አያችሁ አይደለ? አንዳንዴ ለውበት ብሎ ቀጫጭን ቁጥርጥር ይሰራሉ አንዳንድ ሰዎች፣ ከዛ የሚያምር ቁጥርጥር ይላሉ። ግን እሱ ለጸጉራችንን ይበጣጥሳል። ይሄ ግን ምንም ጸጉራችን የሚጎዳው ነገር የለም። ወዳቸዋለሁ።